እንደ ህፃን ልጅ እያለቀሰች እኔ ራሱ እንዴት እንደሄድኩ ማለት ነው።
እናላቅቃለን ያልነው ሰዎች ገና እኛ ራሱ አልተላቀቅንም። የሆነ ካባ ውስጥ ነው ያለን። ተደፈረች አይደለም። ያ መነኩሴ እንኳን ቢደፍራት ኃጢአቱን አድርገው ብዙ ነገሮችን አጀንዳ አድርገው እና መናገርና ደግሞ እንትን ማለት ያለብንን ደግሞ ማድረግ። በቃ መናገር ቶሎ ምላሽ ያለመስጠት ሁኔታ አለ። ያ ማለት ግን እዛ ውስጥ ያሉ ሰዎች ሁሉ ግድ የለሾች ናቸው ማለት ደግሞ አይደለም። ይበረግግ ነው የሚባለው። አንድ በግ ቢኖር ሌሎች ሁሉ የሚያውቀው ማለት ነው ምን እንደተሰራብን። ባለፈው በትግራይ አካባቢ ነበር ብሎ ያ የምናውቀው ሲሰራ የነበረው ግፍ እናውቃለን። እንደነበሩ ሲያጠፉ ነበር። ያንን አነሳን። በቃ እንዲህ ነበር እንዲህ ነበር ሲል ሰው መቼስ ብሶቱና ቁስሉ ሲነገረው እንትን ይላል። በቃ ስሜታዊ ይሆናል። ያን መጀመሪያ ስሜታዊነት ሁሉም ላይ ፈጠሩ። ከዛ ያን በጊዜው ስልጣኑን ይዘው እንደዚያ ያደረጉ ሰዎች ላይ ብዙ ሰው ተቆጥቷል። ግልጹን ሳስቀምጥላችሁ ግን ጉዳዩ ያልነበረም። አያችሁ ቅድም ይሄን የሆነው ገዳማት በመትረየስ ሲመቱ ነበር። አዲስ አበባ ከተማ ውስጥ ሲደረግ የነበረው እናውቃለን። እየተለየ ካለ እንዳሰራሩ የሆነ ነገር ያደርጋል። እሱ እንግዲህ እሺ ለመንግስት እንቶ እሱ እኔ ስለ ቤተ ክህነቱ ልምጣ። ተመልከቱ። አሁን ቤተ ክህነት ውስጥ ከመንግስት እንትን ጋራ የሚሞዳሞዱ ሰዎች በዘመናት አሉ። ነትና በጸሐፊነት ምናምን የተቀመጡ ስራ አትመረምርም ማለት አትችልም። ይሄ አይፈቅድለትም። እገሌን በዚህ ጠርጥሬዋለሁ ብሎ የፖሊስ ጣቢያ የፍርድ ቤት መጥሪያ እያመጡ መውሰድ ጀመሩ። መንግስት ስልጣኑን ተጠቅሞ ይሄን አደረገ። ይኸውላችሁ ቤተ ክርስቲያን ውስጥ ቤተ ክህነት የተሰገሰጉት ደግሞ ምን አደረጉ? በተነሱት አለቆች በተነሱት ጸሐፊዎች በኩል ሰው መተካት ጀመሩ። አያችሁ፣ ያንን አለማድረግ ይቻል ነበር። ያ ሰው ጉዳዩን ጨርሶ እስከሚመጣ በጊዜያዊነት ወይ ሰው ማስቀመጥ ወይ ማድረግ እንጂ ይሄ ነው የተደረገው። ይሄ ነው እየተደረገ ያለው። አባቶች ለምንም እንደማይገዳቸው ማድረግ ነው የተፈለገው። ያለውን ድልድይ መስበር ነው በቃ ዓላማው። ይኸውላችሁ ይሄ ነው። ሌላ ዓላማ የለውም። ዓላማው ይሄ ነው። ለምን ካህናት አያስፈልግም የሚለው የፕሮቴስታንት ለካህን መናዘዝ ይገባል ብለን እናምናለን። አያችሁ፣ ይህን እናምናለን። ይሄንን ለማቋቋም እዚሁ ቤት ውስጥ ቁጭ ብለን ለጳጳሳት ጥላቻ ሊኖርን፣ ለቀሳውስት ጥላቻ ሊኖርን፣ ለዲያቆናት ጥላቻ ሊኖርን፣ ለአባቶች ጥላቻ፣ ይሄ ነው እየተሰራ ያለው። ከገባችሁ ገሎ ፉከራም አያስፈልገውም። እውነት ለመናገር ሰው ሬሳን ገድሎ ተገደለ ሲባል ትናንትና ገሌ ሲሞት ዝም ብሎ የለ ይበለው። ጳጳስ ለቡራኬ ሲቆም ይሄ እንደ ንጽጽር እዚህ ቲክቶክ ላይ ብዙዎችን ጠይቁ። ለምንድን ነው ጴንጤ የሆንከው? ለምንድን ነው እንደዚህ የሆንከው ስትሉት ቄሱ እንዲህ ስለሚያደርግ ይላል። ያ ግን አይደለም። ስለዚህ ውስጥ መጀመሪያ ምን እንኳን የቆምኩት ምን እየሆንኩ ነው ያለው? መልሰኝ አካሄድ እኮ ጥሩ አይደለም። ስለሆነች ስለ አንዲት ቤተክርስቲያን እናውራ። ኢትዮጵያ ውስጥ ያለን ሰዎች በእነዚህ ሰዎች ሞት ምንድን ነው እንደኛ አይነት ከዓመት እስከ ዓመት ለሀገር ነው የሚያነቡት። ሰማው መንግስት እንደዚህ ልብ ልብ ለምን ምን እኮ ውጭ ሀገር ስላልሆነ እኛ እርስ በርስ ስለምንበላላ ነገ እሁድ የስራ ቀን ነው ብሎ ይመጣብሃል።
አንዱ ጎን ፓጋን ነህ፣ አይመለከትም። ስለ ክርስትና አታውራ። ዛሬ ላይ ሰከን ብሎ ነበር። በቃ ትላንትና አለፈ እንዴ!